ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች። ዛሬ የምገኘው ከወንድሜ አብድረህማን ሁሴን ጋር ነው። ይህ ሰው ጌታን ላለፉት 40 ዓመታት በገጠር በከተማ ወንጌልን በማሰራጨት፣ በዝማሬ፣ በስብከት፣ በፈውስ አገልግሎት፣ በተለያዩ እግዚአብሔር በሰጠው የጸጋ ስጦታ ላለፉት 40 ዓመታት በርካቶችን ያገለገለ፣ ትልልቅ ጉባኤዎች ላይ የቆመ ወንድም ነው። ለብዙዎች መፈወስ፣ መታነጽ፣ መበርታት፣ የእግዚአብሔር መንግስት መስፋት በሀገር ውስጥና ከሀገር ውጭም ባለ ሁኔታ ያገለገለ ያለ ወንድማችን ነው። አሁንም በአገልግሎት ላይ ነው ያለው። አሁን የደረሰበት የሕክምና ጉዳይ አለው አስቸኳይ የሆነ። አሁን ባለበት ሁኔታ ቶሎ ከደረስንለት፣ ስቃዩ ሳይገባ፣ ብዙ ነገሮቹ fail ሳያደርጉ ቶሎ ብንደርስለት ይህንን ሰው መታደግ እንችላለን። አንዳንድ ጊዜ እኛ የምንጠብቀው ሰዎች በጣም በከፋ ሁኔታ መናገር የማይችሉበት፣ መተንፈስ የማይችሉበት፣ ኦርጋኖቻቸው ሁሉ ካለቁ በኋላ ነው GoFundMe ሁሉ የሚከፈተው። እና አሁን ግን ይሄ GoFundMe ዓላማው ይሄ ሰው ቶሎ ብለን ከደረስንለት ከስቃዩ በፊት ልንታደገው እንችላለን። እና ወንድሜ አብድረህማን አጭር ነገር ለእናንተ ያቀርብላችኋል። ከዛ ሁላችንም በቻልነው አቅም ተረባርበን በአስቸኳይ ወደ ህንድ ሀገር ሄዶ ሕክምና ማድረግ ይገባዋል። ያጋጠመውን ነገር በአጭሩ እሱ ደግሞ ያቀርብልናል።
Yeah፣ እንግዲህ የስሜ ፓስተር እንደጠቀሰው አብዱራህማን ሁሴን ሰይድ እባላለሁ። ከ1976 ዓመተ ምህረት ጀምሮ በአገልግሎት ላይ በጸሎት፣ ወንጌል በመስበክ፣ በመዘመር፣ በስብከት እንደዚህ አገልግያለሁ። ችግሩ ምንድን ነው? የ kidney ጉዳይ ነው። ምክንያቱም የኔ kidney already አሁን እስከ 20%፣ አንዳንድ ጊዜ እስከ 25%፣ እስከ 22% up and down እየሆነ ያስቸግረኛል እና ሙሉ fail ሲያደርግ dialysis ውስጥ ተገብቶ ረጅም ዘመን ይወስዳል እንትን ለማለት። እና ከዚህ የተነሳ አሁን በጊዜ ግን የ kidney ንቅለ ተከላ ቢደረግ ይህ ሁሉ ነገር መፍትሄ እንዳለው የኩላሊት ዶክተር ስለነገረኝ ያንን ነገር ወደ ህንድ ሀገር ሄዶ ለመታከም የግድ ገንዘብ ያስፈልጋል እና ለዚህ ነው በዚህ መልኩ አሁን የቀረብኩት። ስለዚህ ፓስተር እንዳለው ሙሉ በሙሉ ደክሜ already kidney fail አድርጎ ችግር ውስጥ ተገብቶ ከደቀኩኝ በኋላ ያ በጣም ከባድ ነው የሚሆነው። የኩላሊት ዶክተርም ይሄንን ነው ያለው እና ስለዚህ አሁን በዚህ ኩላሊት ዶክተር ምክንያት ከአራት እና አምስት ጊዜ በላይ emergency ገብቻለሁ። ምክንያቱም ብዙ ነገር ነው damage የሚያደርገው። ስለዚህ ያንን ለማድረግ አሁን በዚህ GoFund የሚከፈት አለ። በዛ አስፈላጊውን ትብብር አድርጋችሁ በዛ መልኩ ታክሜ ወደ መልካም ሁኔታ እንዲመጣ አስፈላጊውን ድጋፍ እንድታደርጉ ለዚህ ነው የቀረብኩት። እግዚአብሔር ይባርካችሁ።
እንግዲህ ተመልካቾቻችን፣ አሁን አብድሬ እንደነገራችሁ ያለበት ሁኔታ ይህንን ይመስላል። ይሄ የ GoFundMe ው ዓላማ በፍጥነት ወደ ህንድ ሀገር ሄዶ ለመታከም እህቱ ኩላሊቷን ለመስጠት ፈቃደኛ ነች። እሷ ያላትን የአካሏን አንዱን ክፍል፣ ዋናውን ክፍል በመስጠት ለወንድሟ ፍቅሯን ታሳያለች። እኛ ደግሞ በጌታ ወንድማችን ለሆነ እና ይህን ሁሉ ዘመን በጌታ ቤት ሲያገለግል ለኖረ ሰው ከገንዘባችን ቆርሰን በመስጠት ይህንን ሰው ወደ ከበረው አገልግሎቱ ገብቶ ብዙዎችን ወደ ማዳን፣ ብዙዎች ነፍሳትን ወደ መመለስ እንዲገባ አስቸኳይ ርብርብ እንድናደርግና ይህንን GoFundMe በቶሎ እንድንጨርስ፣ እሱም ሄዶ ታክሞ መጥቶ ለምስጋና ደግሞ ቀርበን ጌታንም እናንተንም ማመስገን እንድንችል ይህን የከበረ ጥሪ አቀርብላችኋለሁ። እግዚአብሔር ይባርካችሁ። ሻሎም።